በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁም ጋር ይሁን። የተወደዳችሁ የእግዚአብሔር ሰዎች እንደምን አላችሁ? እንደምን ሰዓት ደረሳችሁ? እንኳን አደረሳችሁ ለኃያሉ ለቅዱስ ገብርኤል ዓመታዊ ክብረ በዓል።
ነገር አመሰግናለሁ። ተነሺ።
ተይኝ እባክሽ፣ ደክሞኛል። ማታ አምሽቼ ነው የተኛሁት ከጓደኛዬ ጋር። ሲያምር እኮ። ለምን አንቺ አንዱን አጠብሽም? ከሚደብርሽ ማታ ማታ ዘና ያደርግሻል።
እኔ አላማ አለኝ፣ ለሁሉም ጊዜ አለው። ዝም ብዬ በ social media ላይ ያገኘሁትን ማውራት ጊዜን ማባከን አልፈለግም። መጀመሪያ ስለ እምነቴ መማር ማወቅ እፈልጋለሁ። ቤተሰቦቼንም መርዳት አለብኝ። አንደኛ ቆሮንቶስ ሰዎች ምዕራፍ 10 ከቁጥር 23 ሁሉ ተፈቅዶላችኋል፣ ሁሉ ግን የሚጠብቅ አይደለም። ሁሉም ተፈቅዶልኛል፣ ነገር ግን ሁሉን የሚያንጽ አይደለም።
የራስሽ ጉዳይ። እኔ ለአንቺ ብዬ ነው። አሁን ያላፈቀርሽ መቼ ልታፈቅሪ ነው? በስተርጅና ኧረ አታስቂኝ።
እማ አታልቅሺ፣ እግዚአብሔር ቸርነት በእናንተ ጸሎት ነው እዚህ የደረሰችው። ገንዘቧም አልባከነባትም። እንደናንተ ያለ አባትና እናት ስለሰጣት እድለኛ ናት። ቤቷንም ከሰራንላት ትመጣለች። ባይሆን ቶሎ ቶሎ እንስራላትና እንጨርስ። ይቅርታ ዘውደ፣ ማታ ማታ ጸሎት ማድረስ አልቻልኩም። እየረበሸኝ ነው። እንቅልፍም እየወሰደኝ አይደለም። ከ4 ሰዓት በኋላ የምታወሪ ከሆነ ስልክ ለሴትዬ ነው የምነግራት። የእውነት ነግሬሻለሁ። ለሁሉም ጊዜ አለው።
አቤት ቅናት! ድሮ ማበሻ እኮ ይሄ ነው። አንቺ የምትጀናጀኝ ስላጣሽ ነው አይደለም? ምቀኛ ነሽ። እሺ ተናገሪ። እኔ አንቺን አያርገኝ። ደወለ ፍቅር። እንዴት አደርሽ ሊለኝ ነው።
ወይዬ የኔ ፍቅር እንዴት ነሽልኝ? ደህና ነሽልኝ እማ?
አለሁልህ የኔ ማር። እና እንዴት ነህ?
ዘውደ እየጠሩሽ ነው።
እነዚህ ምቀኛ የሆኑ ሰዎች። ፍቅር በቃ በኋላ እደውልልሃለሁ። እሺ ችግር የለውም። የጎደለውን ነገር ንገረኝ፣ እልካለሁ።
እንደ ሸንኮራ አገዳ ነው መጠጥ የማረግሽ። ያፈቀርኳት መስሏታል። ጅላጅል።
አምላኬ ሆይ እባክህ ጓደኛዬን አስተዋይ ልቦና ስጣት። የማይሆን ሰው ጋራ ገንዘቧን ጊዜዋን እያባከነች ነው። ስለ እናት ስለ ቅድስት ድንግል ማርያም ብለህ ልቦናዋን አብራላት። አዝና ተክዛ ማየት አልፈልግም። አሁን ምንድን ነው የማደርጋት? ብነግራትም አትሰማኝም።
ማማው የልጃችንን ነገር እንዴት ነው የምናረገው? ከሄደች እኮ 5 ዓመት ሆናት። ቤታችንን ሰራችልን፣ በሬም በጥንድ ማረስ ጀመርን። አሁን ስትመጣ ልጃችን እንዳይከፋት ለዓይኗ ማረፊያ የገዛችትን ቦታ ላይ ቤት ሰርተን እንጠብቃት። ባህር ዛፉ ግማሹ የኛ ይሆናታል።
እሺ ልክ ብለሻል። እህቷንም ሰርጌንም አስተማረች። እሷ ሰሞኑን እልካለሁ ብላለች ብሩን ለቆርቆሮና ለምስማር ይሆናል።
ልጄ ለኛ ብላ ተሰዳ ከወገን ከዘመድ ተለይታ እኔ ልክ ትንሽ እማየዋየ ኧረ ዛሬ ሳልቻልኩም ልጄዋ ናፈቅሽኝ።
ይቅርታ ስራ ላይ ሆኜ ነው። እና አካውንቱን ላክልኝ። ችግር የለውም አትጨነቅ። ደግሞ ለስራ አይደል አታስብ። ትንሽ ከጠበቀኝ ከ3 ቀን በኋላ ደሞዝም እቀበላለሁ። አንድ ላይ አድርጌ ልካለሁ። እሺ።
የእኔ ውድ ባልተቤት፣ የኔ ልዕልት፣ የኔ ንግስት፣ ስጦታዬ፣ የኔ ሁሉ ነገር አፈቅርሻለሁ። እሺ በጣም ነው የምወድሽ። ደግሞ አመሰግናለሁ። ኑሪልኝ የኔ ብቻ። አካውንቱን አሁኑኑ እልክልሻለሁ። እሺ እማ።
ኧረ ተይ ዘውደ፣ በኋላ የምትቆጭበትን ነገር አታድርጊ። በዋትስአፕ ቅዱስ ገብርኤል ማህበር ላስገባሽ እና እዛ አብረን እንማር። በስሜ ሁለት ወይም ሶስት ሆናችሁ ብትሰበሰቡ ያው በመካከላችሁ እገኛለሁ ይላል ቅዱስ ቃሉ። እሺ።
አይመለከትሽም። የወደፊት ባሌ እኮ ነው።
ሰሞኑን ቤቱ ይጀመራል እንደ እግዚአብሔር ቅዱስ ፍቃድ።
እሰይ ልጄ ስትመጣ ለዓይኗ ማረፊያ ይሆንልኛል። እሺ ትቶሎ በሉ በዚህ ዓመት እንኳ ብትመጣልኝ ተመስገን አምላኬ። ለአንተ ምን ይሳንሃል? ተመስገን።
ለምን ስልኩን አያነሳም? ትናንትን ጀምሮ ምን ሆኖ ይሆን?
አይ እቴ፣ ከአሁን በኋላ ምን ታደርጊለታለሽ? የልቡን አግኝቷል። ልጄ ሆይ ሰው ሁን ይላል። እስኪ ሰው ሁኝ ዘውድ፣ ይበቃሻል።
ለምን እንዴ እንድትናገረኝ አልፈልግም። ስርዓት ያዥ። ስልኩ ተበላሽቶበት ሊሆን ይችላል። እውነቴ ልጅ እያታለለኝ ነበር እንዴ? ኧረ አይሆንም። ደግሞ ስልኩም አይሰራም። ጉድ!
እማዬና አባዬ አንድ ነገር ልንገራችሁ።
ምንድን ነው ልጄ? እሺ ንገሪን።
ቅዳሜና እሑድ የመንፈሳዊ ትምህርት ልማር እህቴ ተማሪ ብላኛለች። እሺ አትከልክሏቸው ይምጡ። ህጻናት እንደነሱ ያለ ናትና የእግዚአብሔር መንግስት። አይ ሰርካለም፣ የቤቱን ስራ ማን ያግዘኛል ብለሽ ነው? እኔም እያመመኝ ነው።
ግድ የለሽም ትማር። ቅዳሜና እሑድ እኮ ነው። የቤቱ ስራ አይከብድም። ስትመጣ ታግዝሻለች። እኔም ቢሆን አግዝሻለሁ። እንደው እኛ አስበን ነበር ማስተማር የነበረብን። መዝሙረኛው ዳዊት በመዝሙር 101 በቅንፍ 22 ላይ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይላል።
እና ጠዋት ከቤተ ክርስቲያን ስመለስ ቤቱን አጸዳለሁ። ከሰዓት ደግሞ ትምህርት አለ። ምንም አይከብድም። እሺ የኔ ውድ እናት አባቴ አመሰግናለሁ። እኔ ተምሬ ደግሞ እናንተንም ለማስተማር ያብቃኝ። ቅዱስ መንፈስ በሁላችን ላይ ይደርብን።
አይ ነጋ። ከዚህ ሴትዮ ጋር ስጨቃጨቅ ልውል ነው። ውይ ፈጣሪ፣ እንዴ ምን በደልኩ? አሁንስ በጣም ነው ያስጠላኝ።
የእኔ ውድ ጓደኛ እንዲህ አይባልም። ከሰው ጋር በሰላም ኑሩ። ለሰው ልጅም ፍቅር ያስፈልገዋል። ለአንዴ እዚህ አቡነ ዘበሰማያት ድገሚና ወደ ስራ ግቢ። ወደ ፈተና እንዳትገቡ ትጉና ጸልዩ ይላል ጌታችን በወንጌሉ። እሺ እህቴ፣ በኋላ ከምሳ ሰዓት በኋላ ቤተሰብ ጋር ደውለን እናወራለን። አይዞሽ፣ መልካም ቀን ይሆንልሽ። እኔም ጸሎት አድርሼ እወርዳለሁ። የእኔ ሰዎች አሁን እነሳለሁ።
Cheers! ጠጣ። ነገ ደግሞ አንዷን ጠብሼ እንጠጣለን።
ኧረ አንቺ ምን አለብሽ? ያልተያዘ ሰው ግልግል ያውቃል አሉ። አንጀቴ ማረሩን ማን በነገርሽ? ዛሬስ ምንም የመኖር ተስፋ የለኝም። ወይ ሰው ሰውን ማመር ቀብሮ ነው አለሽ ቀበሮ።
አይዞሽ እህቴ፣ ለሁሉም ነገር ለበጎ ነው። አንቺ ፍቅር ስላለሽ ነው በእምነት የሰጠሽው። እመኚኝ በእውነት እህቴ፣ አንቺ ብቻ ደህና ሁኚልኝ እንጂ ብሩን አስመልስልሻለሁ። እሺ እማ ተረጋጊ፣ አይዞሽ።
እግዚአብሔር ሆይ አንተን የሚፈራ የዋጣች ለልጄ ስጥልኝ። ወይ መጣሽ እንዴ ሰርካለሜ? አላየሁሽም ነበር። ተመስገን። እንደ እግዚአብሔር ፍቃድ በዚህ ሳምንት ያልቃል ቤቱ።
አባ ምን ሆነህ ነው ብቻህን የምታወራው? መዝሙር 126 እስከ 127 እግዚአብሔር ቤቱን ካልሰሩ ሰራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋሉ። እውነት አባቴ እጹብ ድንቅ ነው። እግዚአብሔር ስራ ነው ይህ ሁሉ። አይዞህ አባቴ አትዘን፣ በሰላም ትመጣለች።
የ3 ዓመቴን ደሞዝ እኮ ነው ያሰጠሁት። አሁን ራሴን ላጠፋ ነው። በቃ ተይኝ ተይኝ።
የሳምራዊቷ ሴት አይነት ጸሎት ያስፈልገናል። ጌታን በአካል ባገኘችው ሰዓት ሳምራዊቷ ሴት ጌታ ሆይ እባክህ ወደዚህ ጉድጓድ ተመልሼ ውሃ ፍለጋ እንዳልመጣ ከአንተ ውሃ ስጠኝ አለችው። ጸሎቱ በላይ ሲያዩት ተራ ስጋ ጸሎት ይመስላል፣ ግን አይደለም።
ማየ ሕይወት ክርስቶስ ወደ ሕይወቷ እየጋበዘችው ነው። የቅዱሳን ሐዋርያት ጋራ እንደኖርህ ከእኔ ጋር ኖር በማለት ነው። ያ ጉድጓድ ብዙ ጉድ የተሸከመ ነው። የተለያዩ ቆሻሻ ያለበት ጉድጓድ ነው። ወደዚያ እንኳን መጥፎ ልማድ እና ሱስ፣ ጥላቻ ማከማቻ ጉድጓድ ላለመመላለስ ጌታ ሆይ ከአንተ ውሃ ስጠኝ እንበለው።
አሎ፣ ማን የሚደውለው? አንቺ ሰርካለም ነይ እስኪ እህትሽን ከሆነች ትሆን እንዴ? ነይ እስኪ። አዎ እሷ ናት። አሎ እህቴ ለምለም እንዴት ነሽ? ሰሞኑን እኮ ጠፋሽ። በሰላም ነው?
እግዚአብሔር ይመስገን ደህና ነኝ። ደህና ናችሁ? እህቴ ሰርካለም በቀደም አብረን የምንሰራ ጓደኛዬ አለች ብዬ ነበረ እና እሷ
ምን ሆነች?
ቂርቆስም ጸና ሞትን ሳይፈራ አንተ ስላለህ
እስከ ፍጻሜው ስለተከታተላችሁ በኃያሉ በልዑል እግዚአብሔር ስም ከልብ እናመሰግናለን። መልካም ቆይታ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አድነኝ ብዬ።